አላህ የተወሰኑ ፍጡራንን ወይም ራሱን ቅድሚያ ሐይ እንደሆነ ተናግሯል አይደለም እንዴ? አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም። ከፍጡራን መካከል ሐይ ያላቸው የሉም? يخرج الحي من الميت ويخرج الميت من الحي። ሰው ሆኖ እኔ ህይወት የለኝም ይላል፣ ሐይ አይደለሁም? ሐይ ነው አይደለም? ግን የአላህ Subhanahu Wa Ta'ala ሐይነት ወይም የሱ ሐያት እንደ ሰዎች ነው አይደለም፣ የታወቀ ነው። የሰዎች ብዙ ጉድለት አለበት፣ የአላህ የተለየ ነው። ምንም እንከን ጉድፈት ጉድለት የለበትም። ዒልሙን አስመልክቶ እንደዚሁ አላህ Subhanahu Wa Ta'ala ፈበሸርናሁ ቢጉላሚን ሐሊም ይላል። ግን ራሱንም እንደዚሁ ወካነ አላሁ ዐሊመን ሐሊማ ይላል። ሐሊመን ገፉራ። طيب هل الحليم كالحليم? አይገናኝም። ይሄ ከስያሜዎች አንፃር ነው። እነዚህ ስያሜዎች ደግሞ በብዛት ሲፋት ዛትያ የሚሉትን ያካተቱ ናቸው። እንደዚሁም በዚሁ አካሄድ እንዲያው ምሳሌዎቹ በጣም በርካታ ናቸው፣ ግን በሰዓት እጥረት የተነሳ አሳጥሬ ነው ማስቀምጣቸው። ሲፋት ፊዕልያን ብትመለከት አልቀብድ፣ አልበስጥ። طيب አላህ ምሳሌ والله يقبض ويبسط ይላል። ለምሳሌ መልእክተኛ ዐለይሂ ሰላም يبسط يديه بالليل ليتوب مسيء النهار ይላሉ። ሰዎችን አስመልክቶ አላህ Subhanahu Wa Ta'ala ولا تبسطها كل البسط ይላል። ለምሳሌ هل البسط كالبسط? አይገናኝም። እንዴት እንደሆነ የአላህን ባህሪያት ዝርዝር አላህ ራሱ እስካልነገረን ድረስ ወይ መልእክተኛው እስካልነገሩን ድረስ አናውቅም። ጥቅል መልእክቱን እናረጋግጣለን። ከሰዎች ጋር እንደማይመሳሰል በእርግጠኝነት እናወራለን። አልእስቲዋ استوى على العرش የሚለው ስድስት ቦታ ላይ፣ አንድ ቦታ ላይ ደግሞ الرحمن على العرش استوى፣ አጠቃላይ ሰባት ቦታ ላይ ተጠቅሷል። ምንድነው መልእክቱ? የታወቀ ነው ከቋንቋ አንፃር አይደለም። አላህ በቁርአኑ لتستووا على ظهوره ይላል። فإذا استويت أنت ومن معك على الفلك فقل الحمد لله واستوت على الجودي። ይህ ቋንቋዊ አገባብ ትክክለኛ ነው፣ ግን ዝርዝር በሆነ ጉዳዮች ውስጥ አኳኋኑን ለመግለጽ መሞከር ተገቢ አይደለም። የአላህን በተመለከተ ድርጊቶችንም እንደዚሁ አላህ Subhanahu Wa Ta'ala ሰዎችን አስተማረ፣ علم القرآن ይላል አይደለም? እኛ ሳናስተምርም تعلمونهن مما علمكم الله هل التعليم كالتعليم? ሌሎች ድርጊቶች ተክሊም ለምሳሌ وكلم الله موسى تكليما ولما جاء موسى لميقاتنا وكلمه ربه፣ ተክሊም ነው ይሄ ማናገር ማለት ነው። ሌላም አይነት ማናገር የሰዎች አይናገሩም? ያናግራሉ። فلما كلمه قال إنك اليوم لدينا مكين أمين። كلمه ማናገር ነው፣ ፍጡር ነው ማለት ነው እንደዚህ የተባለው። ግን ሁሉንም ትክክል ነው። አንደኛውን ከአንደኛው ጋር እንዳይመሳሰል ብለን የምንሽር አንሆን፣ ወደ አላህ የተጠጋውንም ወደ ፍጡራን የተጠጋውን። ግን በብዛት ሰዎች ወደ ፍጡራን የተጠጋውን አይሽሩም ብለናል። ለምን? ስለሚያዩት ባይናቸው ማለት ነው። አይ ሌላ ነገር ማለት ነው የተፈለገበት አይሉም። የሚደንቀው እሱ ነው። ግን ገይብ የሆነውን ነገር ነው የሚጠራጠሩት። አላህ በዱንያ ላይ አይታይምና ይህን ነገር ማስተባበል ይሞክራሉ። በተባሉበት ቢቆሙ ኖሮ የሁሉ ችግር ባልተፈጠረ ነበር። ተግባባን? ይህ ግልጽ እንዲሆን በተለይ የመታየት ያለመታየት ጉዳይ ሙሉ ለሙሉ እንዲሻር ወይም ይሄ ውዥንብር ሙሉ ለሙሉ እንዲቀር አንድ ምሳሌ እናስቀምጣለን። ይህ ምሳሌ የታወቀ ምሳሌ ነው። አላህ Subhanahu Wa Ta'ala ለምርጥ ባሮቹ ያዘጋጀው ጀነት አለ፣ የጀነት መስተንግዶ። እዚህ ውስጥ መልካም የአትክልት ቦታዎች የሚጠቃቀሙባቸው፣ የጀነት ሰዎች የሚጠቃቀሙባቸው መጓጓዣዎች ወይም የሚበሏቸው የምግብ አይነቶች፣ የሚያገለግሏቸው አገልጋዮች፣ የሚንፈላሰሱባቸው ሰገነቶች፣ ህንጻዎች፣ የሚደገፏቸው ትራሶች፣ ብዙ ነገሮች ተጠቅሰዋል። ጀነትን በትክክል ባይኑ ያየ የለም፣ ገይብ ነው። ይህ ምሳሌ የተመረጠበት ዋነኛ ምክንያት ይሄ ነው። ነገር ግን ልብ በሉ፣ ያ ያላየነው ጀነት በዚህ ዱንያ ውስጥ ካሉ አንዳንድ ቁሳቁሶች ጋራ ቁሳቁሶቹ እንዳይመሳሰሉ በሚል ተራ ስጋት እዛ ውስጥ የተጠቀሰው የወፍ ስጋ የወፍ ስጋ ለማለት ሳይሆን እርካታን ለመግለጽ ነው። የጀነት በር ሲባል አይ በር እንደዚህ ሰዎች የሚያልፉበት ማለት ሳይሆን እዛ ውስጥ እንደሚገቡ የነፍሳቸው ፍስሐ ብንል ማለት ነው። ወይም አላህ Subhanahu Wa Ta'ala ጀነት ውስጥ እንዳሉ የጠቀሰልን መጠጦች ውሃ የተባለው እንደዚህ የሚፈስ ውሃ ነገር ሳይሆን ከእሳት ስለራቁ ያው እሳት እና ውሃ ተቃራኒ ስለሆኑ እሳት ውስጥ እንደማይገቡ ለመጠቆም ነው ብል ምሳሌ ነው።
ማር የተባለው ደግሞ ያው የጀነት ህይወትን ጥፍጥና ነው እንጂ የሚጠቁመው የግድ እንደዚህ የሚበላ ማር ላይሆን ይችላል። ኸምር የተባለውም እንዴት ኸምር እንዴት ከዚህ በዱንያ ላይ ከተወገዘው ኸምር ጋር እናመሳሰላለን? ስለዚህ ኸምር ማለት ያኛው የሚፈለግበት መሸፈን ስለሆነ ቃላዊ ትርጉሙ የሆነ የሚሸፍኑት የሚለብሱት ልብስ ነው። እንደዚህ እንደዚህ እያሉ ቢዘረዝሩ ወተትም እዛ የሚታለብ ላም የለም። ስለዚህ ወተት የሚፈለግበት እዚህ ላይ ምንድነው የሆነ ነገር ይሄ የሚያስኬድ ነው። ልብ በል አሁን የዱንያ እና የአኺራ ሁለት መስተንግዶች ናቸው። አንዱ ከሌላው ጋር እንዳይምታታ እንዳይመሳሰል በሚል ተራ ስጋት አንዱን እንዲህ አይደለም ብሎ የተፈለገበትን መልእክት ማዛባት ይቻላል። አንዱ ገይብ ነው የማይታይ ነው፣ አንዱ የሚታይ ነው። ልብ በሉ አይቻልም። نعم ابن عباس كما صح عنه كما عند ابن جرير في التفسير وغيره من قال ليس في الدنيا مما في الجنة إلا الأسماء. በጀነት ውስጥ ካሉት ውስጥ ዱንያ ውስጥ ያለው ስም ብቻ ነው አለ። በስም መመሳሰል ተግባባን። ስም ሲባል ጥቅል የሆነው ቀድር ሙሽተረክ አይቀርም። ቅድም ያልኳቸው ዋና ይዘት ማለት መሰረታዊ ትርጉሙ አይቀርም። አለበዛ ቅድም እንደተባለው ጀነት ውስጥ ለምሳሌ ዛፍ አለ ሲባል ይሄ የሚፈለግበት እዛ ሙቀት እንደሌለ ለመጠቆም ነው ምናምን ማለት አይቻልም። ዛፍ ዛፍ ነው። ዛፍ ምንድነው ከተባልክ ምን ትላለህ? አሸጀር አው ሸጀረቱ ገይሩ መጅሁላ ያኒ ኢማም ማሊክ ያስቀመጡትን ቃዒዳ ወይ መርሆ ታሰፍራለህ ማለት ነው። ዝርዝሩንስ ምን አይነት ዛፍ እንደሆነ አናውቅም። ብቻ ጥቅል በሆነ መልኩ ዝርዝር ነገር ተነግሮናል። መልእክተኛው ዓለይሂ ሰላም 100 ዓመት አንድ ጠንካራ ሯጭ የሆነ ፈረሰኛ ቢጓዝበት ጥላውን የማይቆርጠው የማያልፈው ዛፍ አለ ተብሏል። ይህን እንዳለ እንቀበለዋለን። አይ ይሄ 100 ዓመት እንደዚህ ዛፍም አይደለም ግን ምን ለማለት ነው እንዲህ ነው ማለት ነው እያሉ ፍልስፍና ውስጥ መግባት አያስፈልግም። በቃ እንደዚህ ነው ዛፍ። እንዴት አይነት ነው ግራ ከገባህ በቃ አላሁ አለም በል፣ አትጨነቅ። አላህ የዛ ሰው ካለ ታየዋለህ። ተግባባን? ይሄ ነው መሆን ያለበት ቃዒዳ ማለት ነው። ግን ስሞቹ የሚሰጡት ጥቅል መልእክት አለ። ጀነት ውስጥ በር አለ ሲባል በር ምን ማለት ነው የታወቀ ነው። ወተት አለ፣ ወተት ምን አይነት እንደሆነ የታወቀ ነው። ማር ምን እንደሆነ የታወቀ ነው። ኸምር፣ ውሃ፣ ሌሎችም መስተንግዶች እዛ ውስጥ የተጠቀሱት ጉዳዮች ሁሉ ምን አይነት መልክ ወይም ይዘት እንዳላቸው በዝርዝር ባናውቅ እንኳን ጥቅል መልእክታቸውን እንረዳለን። ታዲያ ልብ በሉ አሁን በማናየው ጀነትና በምናየው የዱንያ መስተንግዶ መካከል የስም መመሳሰል ኖሮ ግን እውነታው የሚለያይ ከሆነ ይህም ደግሞ ሁለቱም ፍጡራን ሆነው ሳለ ልድገመው፣ የማናየውና የምናየው፣ የማናየው ጀነትና የምናየው ዱንያ በስም የሚያመሳስሏቸው አንዳንድ ጉዳዮች ቢኖሩ ነገር ግን ሁለቱም ፍጡራን ከመሆናቸው ጋር የሚለያዩ ከሆነ ሐቂቃው ይለያያል። በፈጣሪና በፍጡር መካከል ያለው ልዩነት ምንም ጥርጥር የለውም ማለት ነው። ስለዚህ የስም መመሳሰል የእውነታን መመሳሰል አያስይዝም። ይሄ በቃ የሚታወቅ ቃዒዳ ሆኗል ማለት ነው። ተግባባን አይደል? ይህን ምሳሌ እንድትገነዘቡት ብቻ አይደለም እንድታስተምሩትም ግራ ለገባው ሰው በዚህ መልኩ እንድታስረዱትም ጭምር ነው የምዘረዘረው። ሰዎች በዚህ አይነት ርዕስ ላይ ቅድም እንዳልኩት የሰሙትን ሰምተው በዚያ ላይ ብቻ ቢገደቡ ባላወቁት ጉዳይ ላይ ባይዘባርቁና ባይቀላምዱ ቀላል ነበር። ትልቁ የሰዎች ችግር በእንዲህ አይነት ርዕሶች ላይ የማያውቁትን ነገር በሚያውቁት ነገር ላይ ተመርኩዘው ለመገመትና ለመቀየስ ስለሚጥሩ ነው። ተግባባን? የማያውቁትን ነገር በሚያውቁት ነገር ላይ ተመርኩዘው ነው ለመገንዘብ ጥረት የሚያደርጉት። ይሄ ትልቅ ስህተት ነው። በገይብ ጉዳዮች ላይ፣ በአኺራ ህይወት ላይ፣ በሌሎችም ርዕሶች ላይ የሚፈጠሩ ዥንብሮች ዋነኛ መነሻቸው ስለማያውቁት ነገር በሚያውቁት ነገር ላይ፣ የሚያውቁት ነገር ማለት ይሄ የሚያዩት ማህበረሰብ ውስጥ ያለው ሁኔታ ወይም በዚህ ዓለም ውስጥ የሚታየው ገሃዱ ክስተት መነሻ ይሆናቸዋል። ስህተት ነው ግን እሱ ውድቅ ነው። በቃ በዚህ መልኩ ሲነሳ ውድቅ ይሆናል። ትልቁ ችግር ይሄ ነው። ምሳሌ ልስጣችሁ። ቴክኖሎጂ ካፈራቸው በርካታ መሳሪያዎች መካከል ወይ ሞባይል ወይ የሆነ ነገር እልም ወዳለ ገጠር ወይ ምንም አይነት የእድገት ውጤት የማይታይበት ቦታ ይዞ ሄደ እንበል አንድ ሰውና አሳያቸው። ይሄ ነገር ምንድነው ሞባይል ምናምን ቢላቸው የት ይገባቸዋል እነሱ? እንዴት ነው የሚሰራው? ምን ብሎ ያስረዳቸው? እሱ ራሱ በደንብ አይገነዘብም በትክክል እንኳን እነሱ ሊያስረዳ። ስለዚህ በቃ ይሄ ብረት ነው ይናገራል አላቸው። ማለት ሰው ይደውላል በዚህ ውስጥ እኔ እዚህ ውስጥ ድምጹን እሰማዋለሁ እናገረዋለሁ ምናምን አላቸው። ከዛ አንዱ ምስኪን አየና ይሄ ወደ አገሩ ከተመለሰ በኋላ ለቤተሰቦች ወይ ላልሰሙ ዘመዶች የሆነ የሚናገር ብረት አየሁ ያላቸው። ጠይብ ትንሽዬ ብረት ነች፣ ኪስ ውስጥ ያስቀምጣታል፣ ታናግራለች ሰው አለ። ብረት ሆና ሰው ታናግራለች። አረ ብረት ሆኖ የሚናገር አዎ እንዴ ነችና።
ከዛ እሱ ወይ ሲሄድ እንበልና ወይ ሲተኛ፣ በነገራችን ላይ የተከሰተ ክስተት አይደለም ነገራችሁ፣ ምሳሌ ነው። እሺ፣ ወይ ሲተኛ ልጆቹ ማታ ግራ ገባቸው እንበል። ይሄንን ያየውና ያስተላለፈው ሰው የለም በሰዓቱ። አስተዋላችሁ አይደል? ማለት ዒልም የቂን ያለው ሰው በትክክል ያየው ነገር አወራ። ከዛ በላይ የሚያውቀው ነገር ስለሌለ ዝም አላቸው። ያላዩትና በማያውቁትም ደግሞ ከመናገር ያልተቆጠቡት ምስኪኖቹ የትናንሾች ብረት ሆነው የሚናገር እንዴ የሚናገር ከሆነማ ምላስ አለው ማለት ነው። ምላስ ካለው አፍ አለው። ምላስ ዝም ብሎ ለብቻው አይቀመጥም ተንጠልጥሎ። ስለዚህ አፍ አለው፣ ጥርስ አለው፣ ምን አለው ማለት ጥርስ ምናምን ካለው ፊት አለው። ምክንያቱም የት ይቀመጣል ጥርሱ? ፊት ካለ ፊቱ ላይ የሚቀመጠው ነገር ሁለት አይኖች ይኖራሉ፣ አፍንጫ። የሚያናገር ከሆነ ደግሞ ሰምቶ ነው የሚያናገረው፣ ጆሮ ይኖረዋል። ጭንቅላት ካለው ጭንቅላት ለብቻው የተንከባለለ አይሄድም። ምን ይሆናል ማለት ነው? ሰውነት አለው። መጨረሻ ላይ ምን ሳሉ ማለት ነው? ሰው ሳሉ። ጥፋቱ የማን ነው? በቃ ካልገባቸው እንዴት እንደሆነ የሆነ ጊዜ ሊገባን ይችላል ብሎ ዝም ማለት ነበረባቸው ወይም መተው ነበረባቸው። ይሄ ትንሽ ምሳሌ ነው አይደለም? ሌላ ምሳሌ፣ ይሄ ዑለማዎች የሚጠቅስ ምሳሌ ነው ከሼክ ኢስላም ተይሚያ ወገይሪ። አላህ Subhanahu Wa Ta'ala በቁርአን ውስጥ ስለ ሩህ ምንድነው ታውቃላችሁ? በሰውነታችን ውስጥ ሰውን ሰው የሚያደርገው ነገር ነው። በድን የሆነ ሰውነት አለን። ይሄንን ህያው የሚያደርገው የሚያናግረው ሩህ ነው። ስለዚህ ግን ብዙ ዝርዝር ጉዳዮች አልተጠቀሱም። ተግባባን አይደለም? ነገር ግን ሩህን የተመለከቱ የተጠቀሱ የተወሰኑ ባህሪያት አሉ። ለምሳሌ ሰው ሲሞት ሩህ ከሰውነቱ እንደምትወጣ በሐዲስ ላይ ተጠቅሷል። ተግባባን አይደለም? መላእክቶች በሆነ መልኩ ወይ መንጭቃ ያወጣታል ወይ ደግሞ በጥሩ ሁኔታ ከሰው ሰውነት ትለያለች፣ ትወጣለች ማለት ነው። እንደገና ትመለሳለች ወደ ሰውነት። እንዲህ እንዲህ አይነት ነገሮች ተጠቅሰዋል። የተገደቡ ጉዳዮች ናቸው። እነዚህን የተገደቡ ጉዳዮች በተገደበ መልኩ ካልያዝናቸው በዚያ ላይ ሌላ የመቀየስ ስራ ለመፍጠር ጥረት ካደረግን ሌላ ነገር ውስጥ እንገባለን። በትክክል አሁን ቅድም ያልኳችሁ አይነት ታሪክ ሳይሆን በትክክል እንደዚህ አይነት የገቡ ሰዎች አሉ። ፈላስፋዎች ናቸው። ለምሳሌ አሳቡ አወጣ ወረዶች ምንድን ነች አሉ። የተለያዩ መላምቶችን ሰነዘሩ። ሩህ ማለት ወይ እንዲህ እንደ ፈሳሽ የሆነች ነገር ነች አሉ። ሰውነት ውስጥ የት ጋር ነው የምትቀመጠው? ጭንቅላት ውስጥ ነች ወይስ እግር ውስጥ ወይስ ጨጓራ ውስጥ ወይስ የት ነች? በቃ የሆነ ሰውነት ውስጥ ሁሉ የምታካልል ነች፣ እንደ ፈሳሽ ነች አሉ። የተወሰኑት ደግሞ አይ ፈሳሽም አይደለችም፣ ለስላሳ የሆነች ሰውነት ወይም ደግሞ ይዘት ያላት ነገር ነች። ይሄ አይነት ነገር ተሰነዘሩ። ይሄ ገደብ ስላልተበጀለት ፍልስፍናው እየሰፋ ሄደና የተወሰኑት ምን እንዳሉ ታውቃላችሁ? አሁን ይሄንን ስትሰሙ ምን እንደምታስታውሱ እስቲ ትነግሩኛላችሁ። ምን አሉ? ላ هي داخل الجسم ያሉ ወላ خارجه፣ ሰውነት ውስጥ አይደለችም አሉ። የት ነች ማለት ነው? ሞቷል ማለት ነው አይደለ? ሰው ሰውነት ውስጥ አይደለችም አሉ። ከሰውነት ውጭም አይደለችም አሉ። እቺ ደግሞ ያልተፈጠረች ነች ገና አይደል እንዴ? ገና ያልተፈጠረ ማለት ሰውነት ውስጥም እዚህም ውስጥም ውጭም ያልሆነ ገና አልተፈጠረም ማለት ነው። ትክክለኛው መልእክት እንደሚገነዘበው እንደዛ ነው። እናንተም እንደዛ ይመስለኛል። ውስጥም አይደለችም ውጭም አይደለችም አሉ። ይብስ ብሎ ደግሞ ከሰውነት ጋር የተያያዘችም አይደለችም አሉ። የተነጠለችም አይደለችም አሉ። ከላይም አይደለችም ከታችም አይደለችም፣ ግራም አይደለችም ቀኝም ፊትም ኋላም አይደለችም። ምንድን ነች ታዲያ? እቺ ነፍስ ገና ነች፣ አልተፈጠረችም። ዱንያ ላይ አኺራ ላይም ገና የለችም ማለት ነው አይደለም? እነሱ ግን እንደዛ አይደለም ሐሳባቸው። ይህን ሁሉ ከሚፈላሰፉ እንዲያው አላህ በቁርአን ወየስአሉነከ ዐን الروح قل الروح من أمر ربي وما أوتيتم من العلم إلا قليلا በሚለው ላይ ቢቆሙ አይበቃቸውም ነበር? ሩህ ከጌታ የሆነ ነገር ነው፣ እናንተ ከእውቀት ትንሽን እንጂ አልተሰጣችሁም ይላል። በቃ በትንሽ እውቀታችሁ ላይ ተመርኩዛችሁ ሌላ ትልቅ ነገር ለማወቅ ጥረት የሚያደርግ ለምን ሌላ ዓለም ነው ያኛው፣ እናንተ የማትገነዘቡት ሂደት ሊሆን ይችላል። ይሄ በቂያችን ነበር፣ ትልቅ ትምህርት ነው። ወማ ኡቲቱም ሚን العلم ኢላ ቀሊላ። ሩህ የኛ ማንነት ሆነ የሰውነት አካላችን አይደለም ምለው፣ እንዲያውም ዋናው ሰውነት ሰብአዊነት በሩህ ነው የሚመዘነው አይደለም እንዴ? يا خادم الجسم كم تشقى لخدمته أتعبت نفسك فيما فيه خسران أقبل إلى النفس فاستكمل فضائلها فأنت بالروح لا بالجسم إنسان. أنت በሩህ ነህ እንጂ በሰውነት በበድን አካል አይደለም ሰው የተባልከው። ወኢላ ልክ ሰው ሲሞት እኮ ጀናዛ ይባላል።
ሩሑ ሲለየው ማለት ነው። ሩህ የኛ ማንነት ሆና ሰብአዊነታችን የሚራገጠው በሷ ሆኖ ሳለ ስለሷ ብዙ እውቀት የሌለን ከሆነ ስለ ታላቁ ጌታ ሩህንም እኛንም ይህንን ታላቅ ዓለም ያስገኘው ታላቁ ኃያሉ አምላክ ምን ማለት እንችላለን? አላህ በቁርአኑ ወላ ዩሒጡነ ቢሂ ዒልማ እያለን በእውቀት እሱን አያካብቡትም እያለን የምናውቀው ነገር የለም። ስለዚህ ቦታ ላይ አስሉ ምንድነው? አልከፍ ነው፣ እጅህን ማስቀመጥ ነው። الكف عما لم يرد ذكره في الكتاب ولا في السنة في شأن الأسماء والصفات ማለት ነው። የአላህ ስሞችና ባህሪያትን በተመለከተ በቁርአንና በሐዲስ ያልተጠቀሰን ጉዳይ እንዳልተጠቀሰ እንተዋለን። የተጠቀሰን ጉዳይ እንዳለ ተቀብለን ከነትርጉሙ እናጸድቀዋለን። ቃሉን ብቻ አይደለም ከነትርጉሙ፣ ነገር ግን ከፍጡራን ጋር ሳናመሳሰል ነው። በዚህ መሰረት አላህን ከፍጡራን ጋር እንዳናመሳሰል በሚል ተራ ምክንያት የአላህን ስሞች አንቀበልም እስከ ማለት የደረሱት ወይም ባህሪያቱን አናጸድቅም እስከ ማለት የደረሱ ሰዎች ዋናው ዥንብራቸው ምን እንደሆነ ተግባባ። እዚህ ቦታ ላይ ነው ትልቁ ችግር። ይሄ ከተፈታ ከዛ በኋላ ያለው ይፈታል። ይህ እንድትገነዘቡት ያስፈልጋል። ግን ይሄ ፍራቻቸው፣ ስጋታቸው ከአላህ አላህን ከፍጡራን ጋር እንዳናመሳሰል የሚለው አባዜ በደንብ ሲስተዋል በእውነት እነሱ አመሳሳዮች እንደሆነ ያረጋግጥልናል። ዑለማዎች ኩሉ ሙዓጢል ሙመሲል ይላሉ። ማንኛውም ሙዓጢል የሆነ የአላህን ስሞች አንቀበልም እንደዚህ እንዴት ትላላችሁ የሚሉትና የሚያካብዱ ሰዎች በትክክል አላህን ከፍጡራን ጋር የሚያመሳስሉት እነሱ ናቸው። ይሄ በአንድ መልኩ ሳይሆን ከአንድ በላይ በሆነ መልኩ የሚገለጽ ነው። አንደኛ እነሱ ይህንን አናረጋግጥም፣ አላህ ራሱን የገለጸበትን ባህሪ አንቀበልም የሚሉት በምን ምክንያት ነው? እንዳይመሳሰል በሚል ፍራቻ አይደለም? እንዳይመሳሰል የሚለው ፍራቻ ከየት መጣ? ይሄኛው አንቀጽ እንዲሁ ግልጽ በሆነ መልኩ ከተቀበልነው አመሳሰልን ማለት ነው ይላሉ። አያችሁ አይደል? ስለዚህ አላህ ዛሂሩ ኩፍር ወይም ደግሞ አመሳሰል በሆነ ቃል ነው የሚያናግረን በቁርአን ውስጥ ማለት ነው፣ በእነሱ አባባል። ገብቷችኋል? ማለት ለምሳሌ አላህ Subhanahu Wa Ta'ala ለራሱ የሆኑ ባህሪያትን ሲያጸድቅ ይሄንን ዛሂሩንማ እንዲህ ጥቅል መልእክቱን ፊት ለፊት የሚቀርብላችሁ መልእክት አትቀበሉ ይሉናል። ወይም መጀመሪያ ወደ አእምሯቸው የሚመጣው መልእክት እንዳትቀበሉ ለምን ስትላቸው ይሄ ኩፍር ነው። እንደዚህ አይነት ነው አላህ የሚያስተምረን። መጀመሪያ ወደ አእምሮ የሚመጣው ኩፍር የሆነ ቁርአን ያወረደው ሰዎችን አላህ Subhanahu Wa Ta'ala ወደ ሐቁ ለመምራት ነው ወይስ ሊያጠማቸው ነው? ወደ ሐቁ እንዳይጓዙ ሆን ብሎ የተቆለመመ ቅኔ የተላበሰ እንቆቅልሽ መሰል መጽሐፍ ነው እንዲያወረደው አይደለም። ግልጽ ነው። بل هو آيات بينات في صدور الذين أوتوا العلم شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። ቁርአን ግልጽ ነው። እውነትን ከውሸት ሊለይ የመጣ ነው። ሰዎችን ሊያምታታ የመጣ አይደለም። ግራ ሊያጋባ ውዥንብር ውስጥ ሊከት የመጣ አይደለም። ቁርአን ወደ እውነተኛ መንገድ ሰዎች እንዲመሩ ነው። አላህም የሚፈልገው ይሄ ነው። يريد الله ليبين لكم ويهديكم سنن الذين من قبلكم ويتوب عليكم والله عليم حكيم። አላህ Subhanahu Wa Ta'ala እናንተን ወደ እውነተኛ ወደ ቀጥተኛው መንገድ ሊመራችሁ ነው የሚፈልገው፣ ግልጽ ሊያደርግላችሁ ከእናንተ ፊት ያለፉትን ቀደምት ጻድቃን መንገድ ሊመራችሁ ነው የሚፈልገው እንደማለት ነው። ይሄ ከሆነ የሚፈልገው አላህ ግልጽ መልእክት ነው የሚያወርድልን ማለት ነው። ግራ የሚያጋባ አይደለም። እንዲያው ስናስበውም በቂያማ ቀን አላህ Subhanahu Wa Ta'ala አንተ ለምንድን ነው አላህ ከአርሽ በላይ ነው ያልከው ቢለን ምንድን ነው የምንለው? ቁርአን ውስጥ ይኸው እንደዚህ አይነት አንቀጾች አውርደሃል፣ ዛሂሩ ሲታይ ይሄ ነው፣ መልእክተኛው የሚያስተማረው ይሄ ነው። መከራከር እንችላለን። እነኛስ አላህ በተቃራኒው እኔ ስለ ራሴ ያጸደቅኩትን ባህሪ ለምንድን ነው አንተ የቆለመምከው የቀየርከው ቢላቸውን ይላሉ። አይ ያ ረብ እንዲያው መጃዝ የሚባል ነገር አለ ነው የሚሉት። ወይም ደግሞ ይሄኛውን እኮ ካረጋገጠ እንደዛ ስለሚሆን አዕራብ ወደ ጅስም ብቻ ነው የሚጠጋው እንደዚህ አይነት ነገር ምናምን ፍልስፍና ሊያወሩ ነው ማለት። ተግባባን። ከዚህ አንፃር አስለም የሆነው ጠሪቅ ራሱ የሰለፎች ጠሪቅ ነው በዚህ ርዕስ ላይ ማለት ነው። እናም ምንም አይነት እንከን የሌለበት አእምሮን የማይረብሽ ቀላል መንገድ የሰለፎች መንገድ ነው። መልእክተኛው ዓለይሂ ሰላም ያስተማሩት ቁርአን ላይ በግልጽ የተማርነው የተረጋገጠው ሰሐቦች ሙሉ ለሙሉ የተማሩት ያስተላለፉት ያልተጨነቁበት ጉዳይ ነው። ጭንቀት ውስጥ አልነበሩም እነሱ። ይሄ ጉዳይ ብዙ አያስጨንቃቸውም ነበር። ብዙ ጥያቄዎችም ስለዚህ ተነስቶ አታገኝም ሐዲሶች ላይ ሰሐቦች ይሄ እንዲህ ከሆነማ እንዴ አላህን ከሰዎች ጋር ማመሳሰል አይሆንብንም እንዴ እያሉ ጥያቄ ያነሱ ነበር። ንጹህ ነው አእምሯቸው፣ በፍልስፍና አልተበከለም። ይሄ አይነት ንጹህ አእምሮ ያስፈልገናል እኛ ፊጥራ ላይ ያለ ማለት ነው። እዚህ ነው ፊጥራ ላይ ያሉ ሰዎች እኮ የአላህን ስሞችና ባህሪ በጥቅሉ ይቀበላሉ። ካስተዋልን እንደዚህ ነው። እስቲ ብዙ ያረጁ እናቶቻችን ወይ ደግሞ አባቶቻችን እንመልከት። እውቀት ላይ ብዙ ተሳትፎ የሌላቸው የሚያወሩት ወሬ ትክክለኛ ወሬ ነው በብዛት ማለት ፍጥራ ላይ ስላሉ። ግን ወደ ፍልስፍና ያመዘነ አእምሮ ሁልጊዜ እውነታን እንዳይረዳ ያ የተማረው አዲስ መጤ የሆነ እምነት ተጽዕኖ ያደርግበታል። ይህን ርዕስ ኢንሻአላህ ጥቂት ማብራሪያዎችን በማከል ለመዳሰስ ሞክረን። ወላሁ አዕለም ወሰለላሁ ዐላ ሙሐመድን ወአሊሂ ወሰሕቢሂ አጅመዒን። ሙሐመድን ወአሊሂ ወሰሕቢሂ አጅመዒን። ሙሐመድን ወአሊሂ ወሰሕቢሂ አጅመዒን።